መላው ኢትዮጵያውያን የተልባ ውህድ ለፊታችሁ ስትጠቀሙ የምትሰሩት ስህተት እኔ እነግራችኋለሁ። እኔ ከተሳሳትኩት እናንተ ተማሩና ተልባን በዚህ መልኩ እንድትጠቀሙ አሳምሬ እነግራችኋለሁ። ተጠቀሙበት፣ ያለ አግባብ አታባክኑ። ተልባ በምንጠቀምበት ጊዜ አብዛኛዎቻችሁ ተልባን አብስላችሁ ነው የምትጠቀሙት። በሚበስል ጊዜ ጥቅሞቹን በሙሉ ያጣል። ጨርሶ 0% ይሆናል ማለት ሳይሆን አብዛኛውን ለእናንተ የሚጠቅመው ነገር ካለቀ በኋላ ነው የምትደርሱበት። እሱን ነገር ወደ ጎን ትተውና እኔ በጠቀመኝ መልኩ እንዴት እንደምትጠቀሙ እኔ በደንብ እነግራችኋለሁ። ተልባን እኔ በጠቀመኝ መልኩ እናንተም ተጠቃሚ ሁኑ። በመጀመሪያ እፊታችሁ ላይ ወጥ አትስሩ። ፊታችሁን መሞከሪያ አይጥ ቤተ ሙከራ አታድርጉ። ፊታችን እጅግ በጣም ከማይችል ችግር ሆነ ፀሐይ ሆነ ብርድ ሆነ ንፋስ ሆነ ከማይችለው የአካል ክፍላችን አንዱ ፊታችን ነው። ሁላችንም ለፊታችን መጠንቀቅ የእኛ ኃላፊነት ነው። የተገኘውን ነገር ይዛችሁ እየመጣችሁ እፊታችሁ ላይ ወጥ አትስሩ። የእናንተ ፊት ብረት ድስት አይደለም የተገኘውን የሚሰራበት። ስለዚህ ፊታችሁ ላይ ተጠንቀቁ። Night cream የምናምን ክሬም የኢንዶኔዥያ የነዚህ የኢንዶኔዥያን የሚባለው አይደለም፣ የኤዥያ ሀገሮችን ክሬም እያመጣችሁ ፊታችሁን ቤተ ሙከራ አታድርጉት። ፊታችሁን መንከባከብ ካለባችሁ በተፈጥሯዊ መንገድ መሆን አለበት። ተልባ ስትጠቀሙ ፈጭታችሁ ጥሬውን ፈጭታችሁ አንድ ማንኪያ ትበቃለች። ገንዘባችሁን ያላግባብ አታውጡ። ፍጭት አድርጉትና ጥሬውን በፈለጋችሁት ሰዓት ለብ ባለ ውሃ አዋህዳችሁ እፊታችሁ ላይ ተጠቀሙ። ስትቀቅሉት የሚፈስ ተልባ የሚደፋ ተልባ ብዛቱ፣ ስትዘፈዝፉት የሚደፋ ተልባ ብዛቱ፣ ከገንዘባችሁም አትሆኑም ከጥቅሙም አትሆኑም። ስለዚህ እነዚህ የመሳሰሉትን ክሬም የመሳሰሉትን ሳሙና አስወግዱና ተልባን በዚህ መልኩ ተጠቀሙት። ስላዳመጣችሁኝ አመሰግናለሁ። አብረን ደግሞ አንድ ቀን እናዋህደዋለን። Thank you, thank you, thank you። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ እያልኩኝ የዛሬውን ቪዲዮ በዚህ መልኩ እንቀጥለዋለን። ይህንን ይመስላል። ያው ሁላችሁም እንደምትወዱት ተስፋ አደርጋለሁ። እንደሚታወቀው እኔን የምታውቁኝ በውበት ነው። የውበት ነገሮችን በመስራት ነው የምታወቀው። ታውቁኛላችሁ ብዙዎቻችሁ። አብረን ዛሬም እንዋባለን፣ እንዘንጣለን፣ ፏ እንላለን። ያላ ቢና ቢስሚላሂ ማሻአላ ተወከልና ላላህ። ፊታችሁን ምንም ነገር ስትቀቡ የተፈጥሮ ንጹህ ከምንበላቸው ከምንጠጣቸው መሆን አለበት። እንደዛ የማይሆን ከሆነ በእናንተ በፊታችሁ ላይ ሌላ ችግር ይዞባችሁ ይመጣል። እያንዳንዷን ነገር በጥንቃቄ ራሳችሁን ጠብቃችሁ መስራት ያለባችሁን ነገር ስሩ። እፊታችሁ ላይ ወጥ አትስሩ። እፊታችሁ ላይ ወጥ በምትሰሩበት ጊዜ ዞሮ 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 የሚመጣው ጦሱ ለእናንተ ነው። ይሄ ጦስ ከመጣ በኋላ ለሕክምና የሚወጣ ወጪ እጅግ በጣም ይሰቀጥጣል። ይልቁንስ ለሕክምና ፊታችሁ ከተበላሸ በኋላ ለፊታችሁ ማስተካከያ ሌላ ወጪ ከምታወጡ ይልቅ በመጀመሪያ አነስ ባለች ገንዘብ ለፊታችሁ የምትሆን ትንሽ ተልባ፣ ትንሽ አጃ፣ ትንሽ ሩዝ፣ ትንሽ የወይራ ዘይት፣ ትንሽ የሬት ጀል እንዲሁም ደግሞ አነስ ያለች የአጃ ዱቄት የመሳሰሉትን እየተጠቀማችሁ በትንሽ ወጪ እራሳችሁን መጠበቅ። ይሄ night cream ምናምን ምናምን እያላችሁ ልድፍ ታረጉና ፊታችሁ ላይ በኋላ ይዞ በጥፊ ሲላችሁ አናታችሁ ሲዞር ጉዳትን የምትጎዷት፣ ሀሳብን የምታስቧት፣ ጭንቀትን የምትጨነቋት እናንተው ናችሁ። እኔ አያገባኝም። ያ እንዳይሆን በጊዜ እራሳችሁን በተፈጥሮ ነገር ፊታችሁን ፏ አድርጋችሁ ብልጭ ማለት የእናንተ ኃላፊትና ነው እያልኩኝ ለዛሬ የነበረኝ ቪዲዮ እዚህ ላይ እንጨርሳለን። በሌላ ቪዲዮ እስከምንገናኝ አሰላም አሌይኩም ወራህመቱላሂ ወበረካቱ።